ፈረንሳይና አውሮፓ ነገ የኢስላም ሀገራቶች ይሆናሉ። እኒህ ህፃናት ልጆቻችሁም ነገ ሙስሊሞች ይሆናሉ። ሁሌ እኮ ነው ሙስሊሞች፣ ሙስሊሞች፣ ሙስሊሞች። እንደነገርኳችሁ አንደኛ ከ50% በላይ የህፃናቶቻችን ስም ሙሐመድ እየሆነ መጥቷል። ይህ ሁሉ እየሆነ ያለው በአውሮፓ ውስጥ ነው። አሜሪካ ናት አሸባሪ፣ አክራሪ የሚለውን መለያ ታፔላ ለኢስላም፣ ለሙስሊሞች የሰጠችው። ሁለተኛውና ከፊታችን የመጣው የኢስላም ፋሽስት ወራሪ ነው። በሙስሊም ስም ተደራጅተው ወንጀል ከፈጸሙ በኋላ የኢስላምን ስም ለአሸባሪ ታፔላ ይጠቀሙበታል።
Но эту тему, исламский терроризм,
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምላላችሁልኝ ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ አስገራሚ የሆነ ምስክርነትን የሰጠን ታዋቂው ፈረንሳዊ ቄስ ይሆናል ማለት ነው። ይህ ታዋቂው ፈረንሳዊ ቄስ ምን ብሏል? ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት ነው። የሙስሊሞች ቁጥር እየጨመረ መጥቷል። ሙሐመድ የሚባለው ስም በአውሮፓ ውስጥ በከፍተኛ ሁኔታ የተዘዋወረ ይገኛል። ምን እናድርግ ሲል ስለ ኢስላም የሰጠው ምስክርነት ሙሉ ቪዲዮን ወደ አማርኛ ተርጉሜላችኋለሁ። እሱን የምትመለከት ይሆናል። ከዛ ባሻገር ሩሲያዊ ሙስሊም ወጣት በቴሌቪዥን show ፕሮግራም ላይ ሲሟገት፣ ስለ ኢስላም ሲሟገት የሚያሳየውን ቪዲዮ ተርጉሜዋለሁ። እሱንም ወደ እናንተ ማድረስ ይሆናል ማለት ነው። ሁላችሁም እንደተለመደው ቪዲዮውን like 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 share ማድረጋችሁ እንዳትረሱ። እስኪ like አድርጉት። Like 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 share ማድረጋችሁ እንዳትረሱ። ከዛ ባሻገር አውሮፓና አሜሪካ አካባቢ የምትገኙ ውድ የነጃህ ሚዲያ ተከታታዮቼ like share ከማድረጊያው ጎን የልብ ቅርጽ ምልክት አለች። እሷን በመንካት የምትፈልጉትን donate በማድረግ ቪዲዮቻችንን ማገዝ ትችላላችሁ ማለት ነው። ቪዲዮ በምለቅበት ሰዓት ላይ like share ከማድረጊያው ጎን የልብ ቅርጽ ምልክት አለች። እሷን በመንካት የምትፈልጉትን donate አድርጋችሁ ማገዝ ትችላላችሁ ማለት ነው። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾቼ፣ በመጀመሪያ ደረጃ የምንመለከተው ቪዲዮ ታዋቂው ፈረንሳዊ ቄስ ስለ ኢስላምና ስለ ሙስሊሞች የተናገረው ንግግር ይሆናል ማለት ነው። እሱን ተመልክተን ስንመለስ ወደ ሁለተኛ ቪዲዮ እናልፋለን። ወደ መጀመሪያው ቪዲዮ።
L'Europe est en train de sombrer dans l'abîme, et la France avec. On va assister à ça?
አውሮፓ ከስልጣኔዋ ለመውደቅ በአየር ላይ እየተንሳፈፈች የምትገኝ አህጉር ናት። በይበልጥ ደግሞ ሀገራችን ፈረንሳይ። እሺ፣ አሁን እየመጣብን ላለው ከባድ አደጋና ስጋትስ እጅ እንሰጥ ይሆን ወይንስ አይ ብለን እናስቆመዋለን? በ1944 በሁለተኛው ዓለም ጦርነት ላይ የመስቀለኛ ተዋጊዎች ከባድ ኃይል እንዲሁም የቻርለስ ዲጊዌል ተዋጊዎች ባይኖሩ ምን የሚፈጠር ይመስላችኋል? እኛ እናንተ የት የምንሆን ይመስላችኋል?
Si en 44, il n'y avait pas eu une poignée de résistants avec votre De Gaulle, avec Churchill, avec les autres, s'il n'y avait pas eu cette volonté de survie et de lutte,
አሁን ላይ እኛ ልክ እንደ ቀድሞ 1944 ከባድ ችግር ውስጥ ወድቀናል። የአሁኑ ግን ፋሽስት ናዚ ሳይሆን ከሱ የባሰ ጠላት ነው ከፊታችን የተጋረጠው። የተለየ ወራሪ ፋሽስት ነው የመጣብን። ይህ ወራሪ ፋሽስት ሙሉ አውሮፓን ለመውረር ቆርጦ የተነሳ ነው። አንደኛው አይነት ወራሪ የገንዘብ ሲሆን ሁለተኛውና ከፊታችን የመጣው የኢስላም ፋሽስት ወራሪ ነው።
C'est pas les nazis, c'est pire. Un autre fascisme qui a décidé de conquérir l'Europe. En fait, il y a deux fascismes. Le fascisme de l'argent et le fascisme islamique. C'est sérieux.
እየነገርኳችሁ ያለሁት ይህ ከፊታችን ያለው እውነታ ነው። ኢስላምን በሚገባ ጠንቅቄ ያውቀዋለሁ። ፈረንሳይና አውሮፓ ነገ የኢስላም ሀገራቶች ይሆናሉ። እኒህ ህፃናት ልጆቻችሁም ነገ ሙስሊሞች ይሆናሉ። አዎ፣ እኒህ ህፃናቶች ሲያድጉ ኢስላም በየቦታው ተሰራጭቶ አድጎ ያገኙታል።
L'islam, la France sera musulmane demain. Ces petits seront invités à embrasser l'islam.
አሁን ላይ በከፍተኛ ሁኔታ በአውሮፓ በቤልጂየም ውስጥ የሚወለዱ ህፃናቶችና ማህበረሰባችን ውስጥ እየተዟዟረ የሚገኘው ስም ሙሐመድ ሆኗል። ከ50% በላይ የህፃናቶቻችን ስም ሙሐመድ እየሆነ መጥቷል። ይህ ሁሉ እየሆነ ያለው በአውሮፓ ውስጥ ነው። በተጨማሪ ሌሎች አውሮፓ ከተማዎች ላይም ይህ ስጋት ቀጥሏል። ቤተ ክርስቲያኗም ይህን ሁላ ጉድ በቀዝቃዛ ዝምታ ትመለከታለች። እስካሁን ይህ ሁላ ሲሆን ቤተ ክርስቲያኗ ምንም የሰራችው ነገር የለም። ነገር ግን እኔ ከነገ በኋላ አንድ እርምጃን እራመዳለሁ። ነገውኑ ስራ እንጀምራለን። አዲስ ስትራቴጂ ነድፈን ጨዋታውን እንቀይረዋለን። ይህንንም መንገዳችንን መቀላቀል ለሚፈልጉ እንኳን ደህና መጣችሁ ማለት እፈልጋለሁ። ኳሷ በሜዳችሁ ናት። እናንተም ፈረንሳዮች ናችሁ።
Mais ça se fait partout. Le prénom le plus donné à Bruxelles, c'est Mohamed, à tous les nouveau-nés. Plus de 50% des nouveaux bébés sont appelés Mohamed. À Bruxelles. Et l'église est là, frileuse, honteuse. Oh, oh. Elle constate les dégâts, mais que fait-elle? Eh bien moi, je vais mettre un plan.
ውድ ተመልካቾች፣ የመጀመሪያው ቪዲዮ ተመልክተናል። እንግዲህ እንደተመለከታችሁት ነው፣ የሙስሊሞች ቁጥር እየጨመረ ነው። ኢስላም በከፍተኛ የተስፋፋ ነው የሚገኘው። ሙሐመድ የሚለው ስም አውሮፓ ላይ በከፍተኛ ሁኔታ የተዘዋወረ ነው የሚገኘው። ስለዚህ ስጋት አለብን በሙስሊሞች ላይ እያለ ነው እንግዲህ የሚገኘው። በዋነኝነት ግን ኢስላም የተስፋፋ መሆኑ መመስከሩ ራሱ አንድ ነገር ነው። ሌላው ኢስላምን ጠባቂ ማን ነው? አላህ ነው። ሙስሊሞቹ ጠባቂ ማን ነው? አላህ ነው። እኛ በምድር ኃይል አንተማመንም። የምንተማመነው በፈጣሪያችን በአላህ ሱብሓነሁ ወተዓላ ኃይል ስለሆነ ጠባቂያችን አላህ ነው። አንፈራም፣ ችግር የለውም። ወደ ሁለተኛው ቪዲዮ በቀጥታ የምናልፍ ይሆናል። ሩሲያዊ ሙስሊም ወጣት መድረክ ላይ ስለ ኢስላም የሞገተበትን ነገር እስኪ እንመልከትና ተመልሰን እንገናኛለን። ወደ ቪዲዮ።
Опять же, той же самой цитаты из Корана. «وَمَا أَرْسَلْنَاكَ إِلَّا رَحْمَةً لِلْعَالَمِينَ». Мы, говорит Господь миров,
ቁርአንን ምስክር አድርገን አንድ እውነታ እናንሳ። ቁርአን ላይ አላሁ ስብሓነሁ ወተዓላ ለውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛው እንዲህም አላቸው፣ እኛ እኮ በእርግጥም አላክንህም ለሰው ልጆች እዝነት ቢሆን እንጂ ሲል የእርሳቸውን ደረጃ ከፍ አድርጎታል። ምን ልላችሁ ፈልጌ ነው፣ አሁን ባለንበት ጊዜ በየቦታው 1000 ወይንም 10,000 የሚሆኑ በሙስሊሞች ስም ሆነው በተለያዩ የሽብር ቡድኖች ላይ የሚሰማሩ ራሳቸውን ሙስሊም ነን የሚሉ አሉ። እኒህም ወጣቶች ምናልባትም እድሜያቸው 18 ወይ 20 የሚሆኑ በቅጡ ነገራቶችን ማመዛዘን የማይችሉ ከ average ከ1 ሚሊዮን ግማሽ ሙስሊም 1% እንኳ፣ እደግመዋለሁ፣ ከሚሊዮኖች ግማሽ ሙስሊም 1% እንኳ የማይሆኑ በሙስሊም ስም ተደራጅተው ወንጀል ከፈጸሙ በኋላ የኢስላምን ስም ለአሸባሪ ታፔላ ይጠቀሙበታል።
Но эту тему, исламский терроризм, эти ребята, сколько им было, 18-20 лет? Очень важный нюанс, который никто не учитывает. Постоянно обобщают. Мусульмане, мусульмане, мусульмане. Это очень
ገባችሁ አይደል? ማንም ይሁን ማን ሂሳቡን ግን እኛ ላይ መጥቶ ሊያወራርድብን አይገባም። ሁሌ እኮ ነው ሙስሊሞች፣ ሙስሊሞች፣ ሙስሊሞች። እንደነገርኳችሁ አንደኛ ምናልባት ያ የሽብር ወንጀል የተፈጸመው በጥቂት ሙስሊም ነን ባዮች ሆኖ ከተገኘ፣ ሁለተኛ ይህን ወንጀል የሚፈጽሙ አካላቶች በራሳቸው የፖለቲካ፣ የዕለት ጉርሻ አሊያም በሌላ ምክንያት ተገዝተው ከሆነ የሚወነጀለው ግን ኢስላም ነው። እመኑኝ፣ እኛ ሙስሊሞች በየመስጂዱ ይሁን በየቤታችን ለሙስሊሞች ጽንፈኝነትን አሊያም የጥላቻ ዘመቻን አንቀሰቅስም። ተመልከቱ፣ ላለፉት ረጅም ክፍለ ዘመናቶች ኢስላም አክራሪ፣ አሸባሪ ሲባል ተሰምቶ አይታወቅም ነበር። በማህበረሰቡ ውስጥ ራሱ ኢስላም አሸባሪ፣ አክራሪ የሚባል ታፔላ አልተሰጠውም ነበር። ለመጀመሪያ ጊዜ ግን ከአፍጋኒስታኑ ጦርነት በኋላ ነው አሜሪካ ናት አሸባሪ፣ አክራሪ የሚለውን መለያ ታፔላ ለኢስላም ለሙስሊሞች የሰጠችው።
Всегда раньше мусульмане излучали собой безопасность. На сегодняшний день мы поедаем результаты, пожинаем результаты, плоды именно и европейского свободы слова и так далее, когда
በእኔ እይታ በጥቂቶች ወንጀል ከቢሊዮን በላይ ሙስሊሞች ግን የሂሳብ ማወራረጃ መሆናቸውን አልደግፍም፣ አልቀበልም። እኔ 41 ዓመቴ ነው። በዚህ እድሜ ላለፉት 27 ዓመታቶች በኢስላሜ ላይ ቀጥ እንዳልኩ ነኝ። ከብዙ ምሁራኖችም ጋር ለመገናኘት እድሉም ነበረኝ። የሚገርመው ግን አሸባሪነት የሚለውን ነገር በኢስላም ውስጥ በፍጹም አላየሁትም። ቁርአን እንደነዚህ አይነት ወንጀሎችን በግልጽ ነው የሚመክረው የሚያወግዘውም። ማየት እንችላለን። አንዲትን ነፍስ ያለ አግባብ ያጠፋ፣ ለብሔር ብሎ፣ ለቋንቋ ብሎ አሊያም ለሌላ ምክንያት ይሁን ያጠፋ የሰው ልጆችን ነፍስ እንደቀጠፈ ይቆጠራል ነው የሚለን። በተጨማሪም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም እንዲህ ብለዋል። ትክክለኛ አማኝ ሙእሚን ማለት ሰዎች በደማቸውና በገንዘባቸው ኃላፊነት ሰጥተውት የታመኑበት ነው ብለዋል። ነገር ግን አሁን አውሮፓዎች የመናገር የሐሳብ ነጻነት በሚል በሙስሊሞች ላይ በተደጋጋሚ የውንጀላ ቅስቀሳዎችን እያደረጉ ይገኛል። አልፎም የኢስላምም ስም አጥፍተዋል። በስተመጨረሻም በዚህ አላህ ሱብሓነሁ ወተዓላ ቃል ፕሮግራሜን እዘጋለሁ። አላህም እንዲህ ይላል፣ በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ ይለናል።
Но никогда не помогайте друг другу, в Коране говорится, в вражде и грехе. وَلَا تَعَاوَنُوا عَلَى الْإِثْمِ وَالْعُدْوَانِ. Во вражде и в грехе никогда друг другу не помогайте.
Поэтому, когда после этого печать
ውድ ተመልካቾች፣ እንግዲህ ሁለቱን ቪዲዮ ተመልክተን ተመልሰን ተገናኝተናል። እንዳያችሁት ነው፣ እውነት ነው። ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት ለመሆኑ የመጀመሪያው ፈረንሳዊ ታዋቂ ቄስ እንግዲህ መስክሯል ማለት ነው። ከዛ ባሻገር ምን እናደርግ፣ ምን ስትራቴጂ እንንደፍ ምናምን፣ ይሄ ሁል ቀን ስራቸው ነው።
ምንም ቢሸርቡ፣ ምንም የፈለጉትን ነገር ሴራ ቢጠነስሱ ኢስላም የሚፈርስ ሃይማኖት አይደለም። ምክንያቱም ጠባቂው አላህ ሱብሓነሁ ወተዓላ ነው። በአላህ ዘንድም ደግሞ ትክክለኛ እምነት አላህ ቁርአን ላይ እንደነገረን ኢስላም ብቻ ነው። ለማንኛውም ተመልካቾቼ ቪዲዮ እንዴት አገኛችሁት? በመጀመሪያ ደረጃ የተናገሩት ቄስ የእሳቸው ንግግርና በሁለተኛ ደረጃ ደግሞ ሩሲያዊ ሙስሊም ወጣት ሲሞግት የነበረውን እንዴት ተመለከታችሁት? ሁለቱንም እንደወደዳችሁ ተስፋ አድርጋለሁኝ። በመጀመሪያ ደረጃ እንግዲህ የቄሱ ንግግር ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት መሆኑን፣ ሙስሊሞች ቁጥር እየበዛ እንደሆነ፣ መሐመድ የሚለው ስም ደግሞ አውሮፓ ውስጥና በተለያዩ አካባቢዎች ላይ በከፍተኛ ሁኔታ የተዘዋወረ የሚገኝ ስምና ለህፃናቶቻቸውም እንግዲህ በሙስሊሞች ለህፃናቶቻቸው ሙሐመድ የሚለውን ስም እየመረጡ መሆኑ ስጋት እንዳደረባቸው የሚያሳይ ንግግር የተናገረው ማለት ነው። የፈለጉትን ነገር ማውራት፣ የፈለጉትን ነገር መናገር ይችላሉ። የአላህ ሱብሓነሁ ወተዓላ ዲን ጠባቂ ማን ነው? ራሱ አላህ ሱብሓነሁ ወተዓላ ነው። እኛ ሙስሊሞች ዲኑን ብናስጠብቅ የምንጠቀመው እኛ ነን፣ ባናስጠብቅ የምንጎዳው እኛ ነን ማለት ነው። ስለዚህ ኢስላም ላይ የሚያቃጡ የተለያዩ ሀሰተኛ የሆኑ ንግግሮች አሉ፣ ሰበካዎች አሉ፣ መሰል የሆኑ ነገራቶች አሉ። በነገራችን ላይ አንድ ልታውቁት የሚገባው ነገር በኢስላም ላይ እየተሰነዘሩ የሚገኙ የጥላቻ ንግግሮች በሀገራችን ላይ ብቻ ሳይሆን በዓለም አቀፍ ደረጃ ነው በጣም ብዙ ነገር እየተባለ የሚገኘው ማለት ነው። ይህን ደግሞ እነሱ ራሱ እየመሰከሩት ነው የሚገኘው። ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት መሆኑን እነሱ ራሳቸው የሚመሰክሩት። ነገር ግን ኢስላም በከፍተኛ ሁኔታ የተሰራጨ እንዲገኝ ያደረገው ነገር ኢስላም ላይ ምን ስላለ ነው የሚለውን ነገር ደግሞ ስታነቡ ታገኙታላችሁ ማለት ነው። ሌላ ምንም ነገር የለውም። ምንም የተለየ ነገር ኑሮት አይደለም። ገንዘብ የለውም፣ ምን የለውም። ሐቂቃ ማለት ነው። እውነት ካወራን አንድ ሰው ወደ ኢስላም ሲመጣ በንጹህ ልቡ ከመጣ የቂን ካለው አላህ ሱብሓነሁ ወተዓላ ይረዝቀዋል። ይሄ ግልጽ የሆነ ነገር ነው ማለት ነው። ከዛ ውጭ ግን ሰዎች በገንዘብ እየተታለሉ ወደ ኢስላም አይመጡም። ወይ ደግሞ በሆነ በሆነ means እንደነሱ እንደሚሉት በሰይፍ በምናምን በምናምን ነው። በዛ በዛ ምክንያት ኢስላም ሊሰራጭ አይችልም ማለት ነው። በሰይፍ ቢሆን ኑሮ ሰዎች የራቁ ነበር የሚሄዱት። አንዳንድ እኮ የጥላቻ ንግግሮች እኮ አሉ። አላሁ አክበር እያለ እንደዚህ እያደረገ ምናምን እየተባለ ብዙ ብዙ ነገር ይባላል። እንደዛ እየተሆነ ነገር ግን አውሮፓዎች ወደ ኢስላም እየመጡ ነው የሚገኙት። አሜሪካኖች ወደ ኢስላም እየመጡ ነው የሚገኙት። አንድና አንድ ነገር ምንድን ነው? ቁርአን ነው እየማረካቸው የሚገኘው። ኢስላም ነው እየማረካቸው የሚገኙት። በጣም ያነባሉ። በጣም ብዙ research ያደርጋሉ። ሲያነቡ የሚያገኙት ነገር ትክክለኛ የሆነውን ረሱል ሰለላሁ ዐለይሂ ወሰለም አስቀምጦት የሄዱትን ሱና ያገኛሉ። ከዛ ባሻገር የጌታችን የአላህ ሱብሓነሁ ወተዓላ ቃል ቁርአን ላይ ብዙ ነገሮች፣ ብዙ ታሪኮች ተነግረዋል፣ ብዙ ነገሮች ተጽፈዋል አለ። ያንን ነገር ሲመለከቱ ወደ ኢስላም እንዲመጡ ይጋብዛቸዋል ማለት ነው። ስለዚህ ኢስላም አንድና አንድ የተሰራጨ የሚገኘው በሰይፍ ወይ በገንዘብ ወይ በተለያዩ መደለያዎች አይደለም። በሙስሊሞች ስነ ምግባርና ኢስላም ባስቀመጣቸው principle ኦች ወይንም የኢስላም ቀመሮች ነው። ከዛ ውጭ ምንም አይነት ነገር የለም። በቃ ቅድም ሩሲያዊ ሙስሊም ወጣት ሲናገር የነበረው ነገር ሰምታችሁታል። በዚህ ሰዓት ላይ በከፍተኛ ሁኔታ እየተበደለ የሚገኘው ሃይማኖት ኢስላም ነው። በጣም ብዙ የጥላቻ ንግግሮች ኢስላም ላይ የተሰነዘሩ ይገኛሉ። ሙስሊሞች ናቸው የተገደሉ የሚገኙት፣ ሙስሊሞች ናቸው አሸባሪ እየተባሉ የሚገኙት ማለት ነው። እንደዛ ሆኖ ግን ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት መሆኑን ደግሞ የቅድሙ ቄስ መስክረዋል ማለት ነው። ኢንሻአላህ ውድ ተመልካቾቼ ቪዲዮውን ወዳችሁታል ብዬ አስባለሁ። በቀጣይ ቪዲዮ እስክንገናኝ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።